አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ይህ የዩቲዩብ ቻናል ማንቸስተር ዩናይትድ ኢትዮጵያ የተሰኘ የዩቲዩብ ቻናል ሲሆን አዳዲስ ማንቸስተራዊ መረጃዎችን እንግዲህ የምናጋራችሁ ቻናል ነው ማለት ነው። ስለዚህ አዳዲስ መረጃዎች እንዲደርሳችሁ ከፈለጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስንል እንግዲህ ግብዣችንን እናቀርባለን። በተጨማሪም ይህንን ቪዲዮ like በማድረግ ዘወትራዊ ድጋፋችሁን እንድታሳዩን ስንል በድጋሚ እንጠይቃለን። ኤሪክ ቴንሃግ በማንቸስተር ዩናይትድ እና አስቶን ቪላ ጨዋታ ከሊሳንድሮ ማርቲኔዝ አስቀድሞ ማቲያስ ዴላይትን የተጠቀመበት መንገድ ቢያስገርምም እውነታው ግን ታውቋል። በእሁዱ ጨዋታ ማቲያስ ዴላይት የተጎዳውን ሃሪ ማጓየርን ቀይሮ ወደ ሜዳ መግባቱ ይታወሳል። በዚህም ምክንያት ብዙ ሰዎች እንዴት ቴንሃግ ሊሳንድሮ ማርቲኔዝን አልቀየረም ብለው ጥያቄ ሲያነሱ ነበር። ማጓየር ቀድሞውንም የዴላይትን በቀኝ የመሃል ተከላካይ ቦታ አስቀምጦት ወደ ሜዳ ገብቶ ነበር። ስለሆነም ጉዳት በደረሰበት ወቅት የግዴታ ዴሊት ማጓየርን ቀይሮ ገብቷል። የጨዋታው ምርጡ ተጫዋችም ጆኒ ኢቫንስም በተቃራኒው ሊሳንድሮን ማርቲኔዝን አስቀድሞ የግራ መሃል ተከላካይ ቦታውን መርቷል። ዴሊት ከቪላው ጨዋታ ቀደም ሲል ባደረጋቸው ሁለት ጨዋታዎች ስድስት ግቦችን ዩናይትድ ሲያስተናግድ አስቸጋሪ የጨዋታ ጊዜን በጨዋታዎቹ ላይ አድርጎ ነበር። ማርቲኔዝም ለእነዚያ ግቦች ተጠያቂ ነበር። እናም ሊሳንድሮ በዚህ season ለመጀመሪያ ጊዜ በፕሪሚየር ሊጉ ተጠባባቂ ሆኗል። በስካይ ስፖርት ላይ የቀድሞ የዩናይትድ አጥቂ ዲሚትሪ ቤርባቶቭ ሆላንዳዊ ተከላካይ ከማርቲኔዝ በበለጠ ማጉዌርን ለመተካት መመረጡን በማየቱ መገረሙን አምኗል። ይህም በሁለቱ ተከላካዮች ላይ ያለውን እምነት እየሸረሸረ እንደሆነም ያመለክታል ብሏል። ሆኖም ቴንሃግ ቀደም ሲል የመሃል ተከላካይ ምርጫውን አስመልክቶ ማብራሪያ ሰጥቷል። ቴንሃግ ታዲያ ከዚህ በፊት ሉክ ሾውን ለምን በመሃል ግራ ተከላካይ ክፍል እንደሚጠቀመው ሲጠየቅ ምክንያቱም የግራ እግር ተጫዋቾች በግራ ጎናቸው የተሻለ አቅም ስለሚኖራቸው እጠቀማቸዋለሁ ብሎ ነበረ። የ36 ዓመቱ ኢቫንስም በሁለቱም እግሮቹ መጫወት ይችላል ተብሎ ይታሰባል። ስለሆነም ማርቲኔዝን ለምን በማጉዌር ቀይሮ እንዳላስገባው ትልቁ ጥያቄ ነበር። ቴንሃግ በጨዋታው ለምን የመሃል ተከላካዮችን ለመቀየር እንደወሰነ ሲጠየቅ ብዙ ጨዋታዎች አሉን፣ ቡድኑን እየቀያየርን መጠቀም አለብን። በጨዋታውም ጥሩ ውሳኔ ነበር ብዬ አስባለሁ። የሃሪ ማጉዌር እና የጆኒ ኢቫንስ አፈጻጸም በጣም ጠንካራ ብዬ አምናለሁ። ማቲያስ ዴላይት በግማሽ የጨዋታ ጊዜ ውስጥም በጣም ጠንካራ ነበር ብሏል። የእንግሊዝ ሚዲያዎች ብዙ የሚያወሩላቸው ሁለቱ አሰልጣኞች ማለትም ጋሬት ሳውዝጌት እና ግራሃም ፖተር ከቴንሃግ የከፋ ነገር ያመጣሉ ተባለ። አሁን ላይ ለማንቸስተር ዩናይትድ አሰልጣኝነት ምርጥ እጩዎች እየተለዩ ነው። ነገር ግን በማንቸስተር ያሉ ከፍተኛ ኃላፊዎች ጋሬት ሳውዝጌት እና ግራሃም ፖተርን ለመቅጠር ቢፈልጉም ከአሁኑ አለቃ ኤሪክ ቴንሃግ የበለጠ መጥፎ ይሆናሉ ተብሎ ተገምቷል። ሆላንዳዊ በዚህ season አምስት ጨዋታዎችን ሳያሸንፍ ከቆየ በኋላ በኦልድትራፎርድ ያለው ሕይወቱ ወደ ማብቂያው እየተቃረበ ይመስላል። አሁን ላይ ቴንሃግን ካሰናበቱ በማንቸስተር ይተኩታል ተብሎ የሚታሰቡት አሰልጣኞች ዝርዝር መሰማት ጀምረዋል። ዩናይትዶች ትልቁ ኢላማቸው ሩበን አሞሪም ነው። ይህ ሰው የስፖርቲንግ ሊዝበን አሰልጣኝ ሲሆን አርኔ ስሎት የርገን ክሎፕን ከመተካቱ በፊት የሊቨርፑል ኢላማ ነበር። አሁን ግን የዩናይትድ አለቆች ቁጥሩን ካዩ በኋላ በኦልድትራፎርድ ትልቁ ሚና ሊሰጡት ዝግጁ ናቸው ተብሏል። የዚህም መረጃ ተንታኞችም አሞሪም እጅግ በጣም ከፍተኛ ውጤት ማስመዝገቡን እያሳዩ ይገኛል። ዚነዲን ዚዳን ሁለተኛ ላይ ያለው ተፈላጊ ሲሆን ከቀድሞ የሪያል ማድሪድ አለቃ ጋርም ሲሞን ኢንዛጊ እና ቶማስ ቱሄል በቅደም ተከተል እጩ ሆነው ተመርጠዋል። የኢፕስዊች አለቃ የሆነው ኬረን ማኬንም ቀደም ሲል በዩናይትድ ቤት በአሰልጣኝነት የሰራ ሰው ሲሆን አምስተኛውም እጩ ነው። ሩድ ቫን ኒስተልሮይም ሌላኛው የመሆን እድል ያለው አሰልጣኝ ነው። ምንም እንኳን ሳውዝጌት በኢኒዮስ አለቆች የሚደነቅ ሰው ቢሆንም ቫኒስትሮይ ከሳውዝጌት በላይ በማንቸስተር አሰልጣኝ የመሆን እድል አለው። የቀድሞ የብራይተን እና የቼልሲ አለቃ ፖተር አሁንም ላይ ያለ ስራ ያለ ሲሆን እሱም በራዳር ውስጥ ይገኛል። በተጨማሪም የሚድልስብሮውን ማይክል ካሪክ፣ የማርሴው ሮቤርቶ ዲዘርቢ እና በመጨረሻም የብሬንትፎርድ አለቃ ቶማስ ፍራንክ ቴንሃግን ለመተካት ከታጩት ሰዎች መካከል ናቸው። 13 የሚሆኑ የማንቸስተር ዩናይትድ ተጫዋቾች እስከ 8 በሚደርሱ ጉዳቶች ምክንያት ከሀገራት ጨዋታዎች ውጭ ሆነዋል። ማንቸስተር ዩናይትዶች በ international ጨዋታዎች ምክንያት እረፍት ላይ የሚገኙ ሲሆን አንዳንድ የጉዳት ስጋቶች አሉባቸው። በዚህም የክንፍ አጥቂ የሆነው አሌሃንድሮ ጋርናቾ በጉዳት ምክንያት ከአርጀንቲና ቡድኑ መገለሉን አረጋግጧል።
ጋርናቾ ከቬንዙዌላና ቦሊቪያ ጋር ለሚደረገው የዓለም አቀፍ ማጣሪያ በቡድኑ ውስጥ ነበር። ነገር ግን በጉልበቱ ላይ ምቾት በማጣቱ ከቡድኑ ጋር እንደማይቀጥል ተረጋግጧል። ጋርናቾ ከአርጀንቲና ቡድን ውጭ ቢሆንም ሜን እንዳረጋገጠው ከሆነ ከዓለም አቀፍ እረፍት በኋላ ከብሬንትፎርድ ጋር ለሚደረገው ጨዋታ ዝግጁ ሊሆን እንደሚችል አረጋግጧል። ሌላኛው ከሀገሩ ጋር ያልተገኘው ኑሴር ማዝራዊ ሲሆን ተከላካዩ በሳምንቱ መጨረሻ በፕሪሚየር ሊጉ ከአስቶን ቪላ ጋር በነበረው ጨዋታ በሁለተኛው አጋማሽ ተቀይሮ መውጣቱ ይታወሳል። አሁን ደግሞ ለሀገሩ ሞሮኮ ግልጋሎት እንደማይሰጥ ተረጋግጧል። ሶስተኛው የጉዳት ስጋት ያለበት አማካኙ ኮቢ ሜይኑ ሲሆን እንግሊዝ ከግሪክ እና ፊንላንድ ጋር ለምታደርገው የኔሽንስ ሊግ ጨዋታ ከእንግሊዝ ቡድን ውጭ መሆኑ ተረጋግጧል። ሃሪ ማጓየርም አሁን ላይ ጉዳት በማስተናገዱ በዚህ 2 ሳምንት ውስጥ በሕክምና ላይ ይቆያል። ተከላካዩ በሊ ካርልስሊ ከእንግሊዝ ቡድን ውጭ ሲሆን ማጓየር ሊተካው ቢታሰብም በጉዳት ምክንያት ማጓየርም እንግሊዝን ማገልገል አይችልም ተብሏል። ሉክ ሾው እና ሜሰን ማውንት ሌሎች ሁለት እንግሊዛውያን ተጫዋቾች በ international እረፍት ጊዜ ከጉዳት ማገገማቸውን ያጠናክራሉ። የረጅም ጊዜ የጉዳት ዜና ያለባቸው ሌኒ ዮሮ እና ቲለር ማሌሽያም ከጉዳታቸው ለማገገም እየሰሩ ነው ተብሏል። በ2 ሳምንት እረፍት ጊዜ በካሪንግተን የሚቆዩት ሌሎች ተጫዋቾች ብራዚላዊ ካዝሜሮ እና አንቶኒ ሲሆኑ እንዲሁም ማርከስ ራሽፎርድም ይገኝበታል። ጆኒ ኢቫንስ በነሐሴ ወር ራሱን ከብሔራዊ ቡድን ማግለሉን አስታውቋል። ይህም ማለት ከሰሜን አይርላንድ ቡድን ጋር አይቀላቀልም ማለት ነው። ማንቸስተር ዩናይትድ ሁለቱን ጀርመናዊ አሰልጣኞች ለመቅጠር ማሰቡ ተገልጿል። ኤሪክ ቴንሃግ አሁን ላይ በዩናይትድ የማይታወቅ የወደፊት እድል አለው። ኢኒዮስም በአሰልጣኝ ቅጥር ላይ ለውጥ ለማድረግ እያሰቡ ይገኛል። በዚህም ምክንያት ማንቸስተር ዩናይትዶች ከቱዌል ጋር መነጋገራቸው ተሰምቷል። ሰኔ ወር ላይ በተደጋጋሚ ቱዌልና የማንቸስተር ሰዎች ንግግር አድርገው ነበር። ነገር ግን ሁሉም ንግግሮች ውድቅ ሆነዋል። አሁን ግን በቴንሃግ የውጤት ቀውስ ምክንያት ከ4 ወራት በኋላ ቱዌል በድጋሚ ስሙ እየተነሳ ይገኛል። ዩናይትዶች በፕሪሚየር ሊጉ ካደረጉት መጥፎ ጅምር በኋላ በደረጃ ሰንጠረዡ 14ተኛ ደረጃ ላይ ተቀምጠዋል። ስለዚህ የለውጥ ፍላጎቱ ግልጽ ነው። አብዛኛው ደጋፊ አሁን ላይ ኢኒዮስ በሰኔ የሰሩትን ስህተት ለመካስ በቶሎ ቴንሃግ እንደሚያባርሩት ተስፋ እያደረጉ ይገኛል ተብሏል። ቱዌል ዋንጫዎችን በማሸነፍ ጥሩ ሪከርድ አለው። ትልቅ ክለቦችንም በማስተዳደርም ጥሩ ስም አለው። ቱዌል ከራትክሊፍ ጋር በተወያዩበት ጉዳዮች ውስጥ ለመስራት ፈቃደኛ እንዳልነበር ግልጽ ነበር። ነገር ግን አሁን የተለየ ነገር ይቀርብለታል፣ እናም ምናልባትም ሁለቱም ወገኖች ይስማማሉ ተብሎ ይጠበቃል። ሆኖም ዩናይትዶች ቱዌልን ለማምጣት እያሰቡ ከሆነ ከአዲሱ ምልመላ ቡድን ኃላፊ ክሪስቶፈር ቪቭል ጋር እጅጉን የሚቀራረበውን ጁሊያን ኔግልስማንን ለማምጣት ማጤን አለባቸው ተብሏል። ቪቭል በኦልድትራፎርድ እየሰራ እስከሆነ ድረስ በዩናይትድ ውስጥ ከኔግልስማን ጋር ግንኙነት ያለው ሰው አለ ማለት ነው። እናም እሱ አስደናቂ CV ያለው ወጣት አሰልጣኝ ነው። ስለዚህ የሰር ጂም ራትክሊፍ የእግር ኳስ መዋቅር ጥሩ ሰው ሊሆን እንደሚችል ፍንጭ ይሰጣል ተብሏል። ኔግልስማን ከጀርመን ጋር ያለው ውል እስከ 2026 የዓለም ዋንጫ ይቆያል። ይህም እሱን ለማምጣት በግልጽ እንቅፋት ሊሆን ይችላል። ነገር ግን እርሱ ከቱዌል የተሻለ አማራጭ ሊሆን ይችላል። በ July 2021 በባየር ሙኒክ ከተሾመ በኋላ ኔግልስማን ካደረጋቸው 84 ጨዋታዎች 60ውን በማሸነፍ የ2021-22 ቡንደስሊጋን አንስቷል። ከዛ በተጨማሪም ሁለት የሱፐር ካፕን እንዲያሸንፉ አድርጓል። ባየርን ምናልባት የረጅም ጊዜ እቅዳቸው አድርገው የሚቆጥሩትን ኔግልስማንን ለማባረር በወሰኑ ውሳኔ በጣም ቸኩለው ሊሆን ይችላል። ነገር ግን የኔግልስማን መባረር አስደንጋጭ ቢሆንም የቱዌል መልቀቅ ግን ተጠብቆ ነበር። ከዛም በኋላ ኔግልስማን የጀርመን ብሔራዊ ቡድንን በኃላፊነት መምራት የጀመረ ሲሆን በዩሮ 2024 ሩብ ፍጻሜን እንግዲህ በስፔን ቢሸነፍም ካለፈው የውድድር ዘመን ግን ትልቅ መሻሻልን አሳይቷል። ሰር አሌክስ ፈርጉሰንን ጨምሮ የኢኒዮስ አባላት በኦልድትራፎርድ እድሳት ጉዳይ ለመምከር ትናንት በኦልድትራፎርድ ትልቅ ስብሰባ አድርገዋል። የማንቸስተር ዩናይትድ የጋራ ባለቤቶች ሰር ጂም ራትክሊፍ እና ጆኤል ግሌዘር ሰኞ ዕለት በኦልድትራፎርድ ለስብሰባ ተገናኝተው ነበር። ሰር አሌክስ ፈርጉሰን በክለቡ ስብሰባዎች ላይ ከተገኙት መካከል አንዱ ናቸው። ሰር አሌክስ ፈርጉሰንም አሁን ላይ እንግዲህ በቡድኑ ውስጥ ወሳኝ ከሚባሉ ሰዎች መካከል ሲሆኑ ሰኞ በስብሰባ ላይም ብዙ ድጋፍን ያገኙ ሰው ናቸው። የጋራ ባለቤቶቹ ሰር ጂም ራትክሊፍ እና ጆኤል ግሌዘርም በኦልትራፎርዱ ስብሰባ ላይ ነበሩ። የዩናይትድ ዋና ስራ አስፈጻሚ ኦማር ቤራዳ እንዲሁም የኢኒዮስ የስፖርት ኃላፊ ሰር ዴቭ ቢልስፎርድም ተገኝቷል። ግሌዘር ሰኞ ከሰዓት በኋላ በደጋፊዎች አማካሪ ቦርድ ስብሰባ ላይም ተሳትፎ ነበር። የትናንቱ ስብሰባ ዋና ዓላማው በስታዲየም ፕሮጀክቱ ዙሪያም የታቀዱ ውይይቶችን ለማድረግ ነበር። የኦልትራፎርድ የታድሶ ግብረ ኃይል ቁልፍ አባል የሆነው የቀድሞ የዩናይትድ ተከላካይ ጋሪ ኔቭልም እንዲሁ በስብሰባው መገኘት ችሏል። ከዛ በተጨማሪም ቤራዳ፣ ፈርጉሰንና ኔቭል ሰኞ ከሰዓት በኋላ እንግዲህ በዋናው መግቢያ በኩል በኦልትራፎርድ ሲገቡ ታይተዋል። ዩናይትዶች ታዲያ የሰኞ ስብሰባቸው ለረጅም ጊዜ ታቅዶ እንደነበርና ጥሩ ውይይት እንደነበርም ተገልጿል። በኦልትራፎርድ ቀጣይ ሁኔታ የመጨረሻ ስብሰባዎች በቅርብ ሳምንታት ይጠበቃሉ ተብሏል። እንዲሁም ዛሬ ጠዋት በለንደን የስራ አስፈጻሚ ኮሚቴ ስብሰባ እንደሚካሄድ ተረጋግጧል። ራትክሊፍ፣ ግሌዘር፣ ቤልስፎርድ፣ ቤራዳ እና የእግር ኳስ መሪዎቹ እንደ ዳን አሽዋርዝ እና ጄሰን ዊልኮክስ ይሳተፋሉ። በዚህም ስብሰባ ወሳኝ ውሳኔዎች እንደሚጠበቁ ተገልጿል። ኮቢ ሜይኑ ምናልባትም አንድ ጨዋታ ሊቀጣ ይችላል ተባለ። እሁድ ከሰዓት በኋላ በቪላ ፓርክ ማንቸስተር ዩናይትድ ከአስቶን ቪላ ጋር 0-0 ሲለያይ ኮቢ ሜይኑ በውድድር ዘመኑ አራተኛውን ቢጫ ካርድ በሊጉ ተመልክቷል። ዩናይትዶችም በቀጣይ ሳምንታት ኮቢ ሜይኑን ለአንድ ጨዋታ እንደሚያጡ ታምነዋል። ሜይኑ በእሁዱ ጨዋታ ወደ በርሚንግሃም ከተማ ሲያመራም የአካል ብቃት ጥርጣሬ ነበር። ምክንያቱም እንግሊዛዊው አማካኝ ባሳለፍነው ሳምንት በቶትናሙ ጨዋታ በመጀመሪያ አጋማሽ በጉዳት ምክንያት ከሜዳ የወጣ ሲሆን በጨዋታው ላይም ጉዳት አጋጥሞታል የሚል ስጋት ነበር። በሳምንቱ አጋማሽ ታዲያ በዩሮፓ ሊግ ከፖርቶ ጋር በነበረው ጨዋታ አልነበረም። ከጉዳትም በቶሎ አገግሞ በቪላ ፓርክ መጫወት ችሎ ነበር። ነገር ግን በመጀመሪያው አጋማሽ ሜኑ የቪላውን አማካኝ ዩሪ ቴልስማን ላይ በሰራው ጥፋት በዳኛ ሮብ ጆንስ የቢጫ ካርድ ተመልክቷል። በዚህ season ሜኑ በፕሪሚየር ሊግ አራተኛ ቢጫ ካርድ የተመለከተ ሲሆን ሌላ አንድ ቢጫ ካርድ ካየ በቀጣይ አንድ ጨዋታ ያመልጠዋል። የቀድሞ የፕሪሚየር ሊግ ተጫዋች ክሬግ በርሊ በዓለም አቀፍ የእረፍት ጊዜ ኢኒዮስ በቴንሃግ ላይ ከውሳኔ መድረስ አለባቸው አለ። ይህ በዩናይትድ በፕሪሚየር ሊግ ታሪክ እጅግ የከፋ ጅምር ነው። ኤሪክ ቴንሃግም ካለፈው ዓመት የራሱን ሪከርድ ሰብሯል። ኢኒዮስ ሁሉም ሰው ሊወስነው የሚገባውን ውሳኔ ካላደረገ ምናልባት ቴንሃግ ያንን ሪከርድ እንደገና ለመስበር ሶስተኛ እድል ሊያገኝ ይችላል። ታዲያ የመቆየቱ ነጥብ ምንድን ነው በማለት ጠይቋል። ባለፈው ሳምንት በሰፊ ጎል ልዩነት ተሸንፎ ከዛን እየመሩ ነጥብ ጥለው ወጡ። የፖርቶ ጨዋታ በቴንሃግ ላይ በቶሎ ውሳኔዎች እንዲያሳልፉ ምክንያት ይሆናቸው ነበር። ቴንሃግ በክረምቱ ጥሩ የሚባሉ ተጫዋቾችን አስፈርሞ በተጠባባቂ ወንበር ላይ ማስቀመጡ እጅግ አስገራሚ ነው። ከዚህ የሚገርመው ደግሞ ከጨዋታው በኋላ clean sheet ይዘን ወጥተናል ብሎ መናገሩ ምን እንደሆነ ግራ ያጋባል። የቴንሃግ አንዳንድ ፊርማዎች ፍጹም ዘግናኝ ሆነዋል። ሆይሉንድ ለዩናይትድ ምንም እየሰራ አይደለም። ስለ ዚርክዚም ተነጋግረናል። መቼም የዩናይትድ ተጫዋቾች መሆን የለበትም። ዴላይት ከተጠበቀው በታች የሆነ performance እያሳየን ይገኛል። ሁሉም ፊርማዎች በአሰልጣኙ ፍላጎት ናቸው። ይህም እሱን ተወቃሽ ያደርገዋል። ኤሪክ ቴንሃግ አሁን ምንም ሰበብ የማቅረብ ሞራል የለውም። የክለቡ ባለቤቶች ሌላ 2 ሳምንታት ወይም ወራትን ሊጠብቁ ካሰቡ ጥቅሙ ምንድን ነው? አዲስ ኮንትራት መስጠት ሞኝነት ነበር። ክለቡ በኤሪክ ቴንሃግ የወደፊት ቆይታ ላይ ትልቅ ውሳኔ ማድረግ አለባቸው። ይህ እየተሻሻለ ለመሆኑ ምንም ምልክት የለም በማለት ያለውን ትችት ተናግሯል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁ መረጃዎች መከታተል ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ድጋፋችሁ እንድታሳዩን ስንል በአክብሮት እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።